ማዘር እየሰሙኝ ከሆነ ይሄም ግዴታዎት ነው።
ይቅርታ ዶክተር፣ ግን እኔ እንደናንተ ልተውን አልችልም።
ምን?
አዎ፣ እኔ እንደናንተ ምንም እንዳልተፈጠረ ማስመሰል አልችልም፣ መተወን አልችልም እያልኩ ነው።
እንዴ መተወኑን የጀመሩት እኛ ሳንሆን እርስዎ ኖት።
ገና ምን አይተህ በዚህ ሁኔታ ከቀጠልክ መጨለል አይቀርም። ለእኔም ስራ ታቃልልኛለህ።
እንደምናፍቅሽ አውቃለሁ።
እውነቱን ልንገርህ፣ ባለጌ ብቻ ሳትሆን ደንቆሮም ጭምር ነህ። እሺ?
በህይወቴ ማንኛውም ሴት እንዳንቺ የተፈታተነችኝ ልጅ።
ለምን ስለመጣበት ነገር አታውራ።
እንዴት ናፍቄሽ እንደነበር በየደቂቃው ድምፅሽ፣ ይሄ ውበትሽ፣ ደግሞ እልህሽ ሽው ይልብኛል።
በእናትህ ይበቃሃል።
እንደነገርኩሽ ስለ ሌቦቹ የተወሰነ ፍንጭ አግኝቻለሁ።
እና ተስፋ የለው ይመስላል?
በደንብ እንጂ። ግን እኛ ወደ እነሱ በፍጥነት መንደርደር አለብን።
ቆይ እስኪ ንገረኝ፣ የጠፋብህን ገንዘብ እጥፉን አግኝተሃል አይደል?
ምን?
ምን አሳስቦ ነው እዚህ ድረስ የመጣኸው?
የአንቺ ፍቅር። እኔ አንቺ ሜዳ ላይ ስትወድቂ ማየት አልፈልግም።
ግን እኮ አንተ ራስህ ነው ሜዳ ላይ እንዲወድቅ ያደረከኝ አይደል?
ያው ባገኝሽ ብዬ ነበረ።
እልም ያልክ ቆሻሻ ነህ።
በአንቺ ነጻለሁ። የእኔ እንዶድ።
ነገር ነው አይደል? እንደዚህ ያጎሳቆለሽ።
ሁሉንም ነገር እኔ ጫማ ውስጥ ሆነሽ ማየት ብትችይ ኖሮ ይህን ለማለት ድፍረት አይኖርሽም ነበር።
ጭራሽ አንቺ ጫማ ውስጥ እኔ?
አዎ፣ እኔ ጫማ ውስጥ ብትሆኚ ስቃይንም ህመሜንም ታውቂልኝ ነበር።
በመጀመሪያ እኔ አንቺ ጫማ ውስጥ ልሆን አልችልም፣ መሆንም አልፈልግም።
አንዳንድ ነገሮች ስለፈለግሽ የሚሆኑ ስላልፈለግሽ ደግሞ የምታስቀራቸው ነው ከተሰማሽ ተሳስተሻል።
በዚህ ጉዳይ መቼም ቢሆን አልሳሳትም።
እኔ የምልሽ
አንቺ የምትይኝ
ለምን አንድ ነገር አታደርጊልኝ?
ለአንቺ ምንም የማድረግ ፍላጎት ባይኖረኝም ልስማሽ።
እሺ በቃ ልትረጂኝ ወይ ልትረጂኝ ካልቻልሽ ዝም በማለት ተባበሪኝ። ምን ይመስልሻል?
አልችልም።
ቻይበታ።
ዶክተርና ሀረግ ሲጋቡ እንደማየት ያጓጓኝ ምንም ነገር የለም። ሀረግና እናቷ ድነው ሀረግ ተሞሽራ እንደማየት ያማረኝ ምንም ነገር የለም። እስቲ እንደኔ ናፈቀው like ያርግልኝ። ሀረግ በጣም ተገፍታለች። ስለዚህ ልትካስ ይገባል ባይ ነኝ። ሲስተርና ዶክተር እጅግ በጣም ጥሩ ሰዎች ናቸው። እነሱም ባየንበት አይናችን ሊዲያንና ዘበነን ማየት በጣም ከባድ ነው። የሰው ልዩነት እንዲህ መስፋቱ ይገርማል። እስቲ ሀሳባችሁን comment ላይ ግለጹልኝ። በቅርብ የምንለቃቸውን አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።